እነዚህ ኃይሎች ይምጡልን ብሎ የሚጠብቅ፣ ቄጠማ በትኖ የሚጠብቃቸው ሰውም፣ ፈንዲሻ በትኖ የሚጠብቃቸው ሰውም የለም።
በጣም minimum የሆነው የመንግስት criteria በሀገሪቱ ውስጥ ያሉትን በሙሉ ሁሉም ድንበሮች በማያሻማ መልኩ ማለት ነው control ማድረግ የሚችልበትን አቅም መጎናጸፍ ነው።
የአገርን ብሔራዊ ጥቅም፣ አገር የምትባል ያን የምትባለው ሀገርን compromise ማድረግ አልፈለጉም።
Guerrilla warfare ብዙ cost የሚያደርግ ነው። መንግስትን መከላከያን ብዙ cost የሚያደርግ ነው። እዛ የተወጠረበት ነገር አለ።
ጦሩ ከአሶሳ ተነስቶ ኩምሩክ የምትባለው ግዛትን ሊቆጣጠር ጥቃት ከፍቶብኛል የሚል ውንጀላ ነው።
TPLF እና ሻዕቢያ ዲዛይን የሚያደርጉትን የጦርነት እቅድ እንግዲህ መንግስት አስቀድሞ አውቆት ሊሆን ይችላል።
ሲያመች ይዋጋሉ፣ ውስጥ ይዋጋሉ። ሳያመች ሲቀር ደግሞ እዚህ የደርግ መንግስት ላይ ያመጹትን ኃይሎችን ይከላከላሉ።
የሻዕቢያና የ TPLF ን እንደ ብሎም አማራ ክልል ያለው የፋኖ ኃይል ጋር ሊፈጠር የሚችለውን የ political alliance፣ የ strategic alliance እሱን ለመቁረጥ ነው።
የግብፅ ተላላኪ በመሆን የኢትዮጵያን ብሔራዊ ጥቅም የሚነካ እንቅስቃሴ የሚያደርግ ኃይል ነው።
ቀይ ባህር እያለን ጭራሽ የኤርትራ ኃይል ራሳችን ግዛት ውስጥ ገብቶ ማለት ነው የፖለቲካውን ሜዳ እየመረጠልን።
ተላላኪነቱ ለኢትዮጵያ ብሔራዊ ጠላት ለሆኑ ሀገራቶች ነው፣ ተጠሪነቱ ለኢትዮጵያ ስላልሆነ።
ይሄ በሆርሙዝ መስመር የሚያልፈውን የኢንተርኔት ኬብል እቆርጠዋለሁ ብላ ነበረ ኢራን። ይሄ ድንጋጤ ፈጥሯል።
2004፣ 2005፣ 2006 አካባቢ መንግስት ሰራተኛ እንዴት አድርጋ ታሳቅቃለች መሰለህ ኢህአዴግ ወያኔ ማለት ነው።
መደራደሩ መነጋገሩ ሳያስፈልግ አይቀርም ስትመለከተውና ስድስት ቅድመ ሁኔታ ላይ ያስቀመጠችው ስድስቱም እንግዲህ ሸምቀቆ ነው።
ስልጣን ላይ የሚመጡ ሰዎች ከዚህና ከዚህ ሃይማኖት ነው የሚባልበት አይነት ነገር ሁሉ በየትኛው አዋጅ እንደሆነ የማይታወቅ ነገር የሆነ ሃይማኖትን exclude ሲያደርግ ታያለህ።
እነዚህ ሁለቱ ብሔረሰቦች ማለት ነው ቤንሻንጉል ውስጥ stateless ናቸው። Stateless ያደረገ፣ ሀገር አልባ ያደረገ የፌዴራል ስርዓት አወቃቀር የብሔረሰቦች ባለቤትነት የላቸው የሚለው ቀልድ በጣም ገርሞኛል።
ሌሎች ብሔሮች እናንተ ክልል ውስጥ ያሉትን ብሔሮችን በአመራር ደረጃ አስተናግዶ አስገብቶት ያውቃሉ?
የአማራ ብሔር ተወላጆች ኦሮሚያ ክልል ውስጥ አይ ብሔረሰባችሁ እኮ ከዛኛው ወገን ነው ተብለው እኮ ሲፈናቀሉ አይተናል።
ወልቃይትን ትግራይ ግዛት ውስጥ በነበረበት ዘመን ለወልቃይቴዎች የአመራርነት የሚሰጥ ሰው ነበረ ወይ? ሰላም ጤና ይስጥልን ውድ የኢትዮ ውይይት አድማጭ ተመልካቾቻችን፣ ይህ ዕለታዊ የተሰኘው ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን የሻዕቢያ ከፍተኛ የጦር አመራሮችና የህወሓት ከፍተኛ ጦር አመራሮች በመቀሌ ስብሰባ አደረጉ። የዚህ ስብሰባ ዓላማ ምንድን ነው? ዋና የጭብጥ ጉዳያችን የሚሆነው መንግስት ይህን ስብሰባ ለመደ ወይ የሚለው ጉዳይ ላይ የራሳችን ሀሳብ እናቀርባለን። በሁለተኝነት ደረጃ ኢራን ለድርድር ስድስት ነጥቦችን አቅርባለች። ከዚህ በፊት ሁለት ነበሩ። አሁን ግን ኢራን የመደራደር አቅሟ እየጨመረ ሄዶ ስድስት ነጥቦች ካልተሟሉ ከትራምፕ ጋር የምናወራው ነገር የለም የሚል ነገር አንስታለች። ፕሬዚዳንት ትራምፕ ከኢራን ጋር ተስማምቻለሁ ብሎ ቢናገሩም የኢራን ከፍተኛ አመራሮች አናውቀውም ሲሉ ገልጸዋል። ትላንት ማታም እንደተለመደው እስራኤል በኢራን ባለስቲክ ሚሳይል ስትወቀጥ አድራለች። ሰፋ አድርገን እነዚህ ጉዳዮች ምን ይዘዋል የሚለውን ነገር እንዳስሳለን። በሶስተኝነት አልቡርሃን ዳግም የኢትዮጵያ መንግስትን ከሰሰ። ከቤንሻንጉል ክልል በአሶሳ ከተማ ውስጥ የሚደራጁት የብሉ ናይልና የፈጥኖ ደራሽ ኃይሎች መንግስት አግዟቸው ጥቃት እንዲፈጽሙብኝ ተደርጓል ሲል አንድ የአልቡርሃን ከፍተኛ ባለስልጣን ዋቢ አድርጎ ሱዳን ትሪቢዩን ዘግቧል። ምንድን ነው ይሄ ክስ የቱ ጋር ነው የሚያቆመው የሚለውን ጉዳይ የምናየው ይሆናል። በመጨረሻ ላይ የኢትዮጵያ ፌዴራሊዝም የአስተዳደር ወሰን ነው እንጂ የብሔር ማንነት ላይ ያተኮረ አይደለም ሲል የብልጽግና ሹም ተናገረ። እውነት አሁን ያለው ፌዴራሊዝም የአስተዳደር ወሰን ነው ወይስ በትክክል በብሔር ማንነት ላይ አድርጎ በዛ ክልል ውስጥ ያሉትን ሌሎች ብሔሮችን ያገለለ ነው የሚለውን ጉዳይ በይፋ የምናየው ጉዳይ ይኖራል። ከዛም አልፎ አንዳንድ ክልሎች ብሔር ብቻ ሳይሆኑ ሃይማኖትም አላቸው የሚባል ነገርም ስላለ እሱን የምናነሳው ሁኔታ ይፈጠራል። እንግዲህ ውድ አድማጭ ተመልካቾቻችን ለሚቀጥሉ 30 ደቂቃ እኔና ባልደረባዬ ደረጀ ይመር ከእናንተ ጋር እንቆያለን። እናንተ ኢትዮ ውይይትን Subscribe በማድረግ እንደዚሁም ደግሞ ይህ ውይይት ለሌሎች ተደራሽ እንዲሆን share፣ like እያደረጋችሁ አብራችሁ እንዲቆዩ እንጠይቃለን። ደሬ፣ እንኳን በደህና መጣ።
እንኳን ተገናኘን አማን።
መልካም፣ እንግዲህ መግቢያ ላይ ለማስቀመጥ እንደሞከርኩ እንግዲህ የሻዕቢያ ከፍተኛ የጦር መሪዎች በጀነራል ማዕረግ ላይ ያሉት በመቀሌ ከተማ ተገኝቶ ከህወሓት ጸጥታ ኃይሎች ጋር፣ እነ ፍስሐ ኪዳኑ ጋር፣ እነ ማንጁስ ጋር ማለት ነው ውይይት አካሂዷል። ያው ስናነሳ ምናልባት አድማጭ ተመልካቾቻችን ምንድን ነው ይሄ ዜና እኮ የተለመደ፣ ከመሪዎችም አልፎ ናቅፋም ራሱ መቀሌ ላይ መገበያያ እስኪሆን ድረስ ደርሶ የለም ወይ?
ዜና መሆኑ ቀርቷል።
ምን አዲስ ነገር አለ ሊሉ ይችላሉ። እኔ አዲስ ነገር የሆነብን ነገር ምንድን ነው? እዚህ ውይይትም ውስጥ ይህን አጀንዳ እንድንወያይበት የፈለግኩበት ምክንያት ይሄ ዜና መንግስት መልመዱ ነው። እሱ ነው ዜና የሆነው ነገር ማለት ነው። ምንድን ነው? በተደጋጋሚ የሻዕቢያ የደህንነት ሰዎች በድንበር አካባቢ ላይ ወታደሮች፣ አልፎም ተርፎ ከፍተኛ የጦር መኮንኖች መቀሌ ይመጣሉ። እንደዚሁም ደግሞ የህወሓት ከፍተኛ የጦር መሪዎች፣ የፖለቲካ ሰዎች አልፈው ወደ ባረንቱ፣ አስመራ ድረስ እየሄዱ ይዶልታሉ ሲባል በተደጋጋሚ ሲገለጽ ነበር። መንግስት እንዴት ነው አንድ ሉዓላዊ አገር ውስጥ፣ ለዛውም በአሁኑ ሰዓት በጠላትነት እየተፈላለገ ካለው አገር የጦር አመራሮች ግዛቱ ቆርጦ ገብቶ መጥቶ ከመንግስት ጋር ኩርፊያ ላይ ነኝ ያለሁት፣ መንግስትን ጠላት ብሎ ከሚፈርጀው ኃይል ጋር፣ TDF የሚባል ጋራ ቁጭ ብሎ ሲነጋገሩ ሲወያዩ እንደ ዜና እየሰማ ዝም የሚለው ምናልባት ትግራይ ክልል የኔ ግዛት ውስጥ አይደለችም፣ የኢትዮጵያ አካል አይደለችም ተብለዋል ወይ? እነዚህ ኃይሎች በራሳቸው ጉልበት ገንጥሎ አውጥቷታል ወይ? ይህን መንግስት እውቅና ሰጥቷል ወይ የሚል ጥያቄ እንድናነሳ ያደርገናል። ወይስ የአቅም ችግር ተፈጥሯል ወይ? እነዚህ ኃይል ጥምር ኃይሎች እኮ የሚያደርጉት እኮ እንቅስቃሴ ወደ እንቅስቃሴ ከለወጡት አሁን የኦሮሞ ነፃነት ሰራዊት ሸኔ ብሎ ራሱን የሚጠራ ወይ ደግሞ የአማራ ፋኖ ብሎ ራሱን የሚጠራው ኃይል ሊያደርስ ከሚችለው፣ በዚህ ሀገር ላይ ሊያደርስ ከሚችለው አደጋ ማለት ነው በሺህ percent የሚያጥፍ አደጋ ይዞ የሚመጡ ኃይሎች ናቸው። Really ሀገሪቷን defend ማድረግ ከሆነ ዓላማው፣ ሀገሪቷን ከአደጋ መታደግ ከሆነ አሁን ባለው ሁኔታ ከሸኔ ጋር መሯሯጥ ነው፣ ከፋኖ ጋር መሯሯጥ ነው ወይስ ይሄን አደጋ ቁጭ ብሎ መመልከት ነው ወይ የሚሻለው የሚልም ጥያቄ ያስነሳል። እንደው ምንድን ነው ምክንያቱ? የአቅም ችግር ተፈጥሮ ነው ወይ ወይስ የነዚህ ሰዎች የሚያደርጉትን እንቅስቃሴ ገፋ አድርጎ፣ ገፋ እንግዲህ ግራ ይገባኛል። መቀሌ ከመጡ የሻዕቢያ ጀነራሎች ወዴት እንደሚገቡ ወይ እስኪተኩሱ ድረስ እንዲጠብቅ ወይ ጎንደር ሲመጡ ነው ወይ react የምናደርገው ወይስ ምናልባት እኔ ፍላጎት ችግር ነው ያለው ወይ?
ገፋ እኮ ድንበር ላይ ነው።
እኔ ግራ ገብቶኛል። ለምን እስከምረዳ ድረስ የፍላጎት ጥያቄ የለም። እነዚህ ኃይሎች ጥምረት ለዚህ አገር አደጋ መሆኑን ይገነዘባል መንግስት። ምን ይዞ እየመጡ እንደሆነም ይገነዘባል ብዬ ነው የማስበው። ግን የአቅም ችግር ከሆነ አንድ ነገር ነው። ዛሬ በሚችለው ልክ ካልሞከርኮ በሚቀጥለው ደግሞ ከዚህ በላይ እያነሰ ይሄዳል። የአቅም ችግርም ያለ አይመስለኝም። እኔ ህዝቡ ውስጥም የጋራ መግባባት ያለበት ጉዳይ ይመስለኛል ይህ ጉዳይ ማለት ነው። እነዚህ ኃይሎች ይምጡልን ብሎ የሚጠብቅ፣ ቄጠማ በትኖ የሚጠብቃቸው ሰውም፣ ፈንዲሻ በትኖ የሚጠብቃቸው ሰውም የለም። ለምንድን ነው ዝም የሚባለው? እና በዝምታ ዜናውን መንግስት ለምን ለመደው የሚለው ጉዳይ ላይ ስነጋገር።
እሺ አማን፣ አመሰግናለሁ። እንደውም አንዳንዴ ጎረቤት ሀገር የመሰለች ነው አሁን ትግራይ እንዳልከው ትግራይ መጡ የሻዕቢያ ጀነራሎች ትግራይ መጡ ተወያዩ ሲባል መንግስት እንደ ጎረቤት ሀገር አይነት እየቆጠራት ነው ወይ ብዬ እኔም እንድጠይቅ አድርጎኛል። ብዙ ነገሮችን ማስቀመጥ ይቻላል። እንግዲህ በአንድ መንግስት እንደ መንግስት በጣም minimum የሆነው የመንግስት criteria በሀገሪቱ ውስጥ ያሉትን በሙሉ ሁሉም ድንበሮች በማያሻማ መልኩ ማለት ነው control ማድረግ የሚችልበትን አቅም መጎናጸፍ ነው። እንግዲህ የአቅም ጉዳይ ነው የሚለው ነገር እሱም በብዙ መልኩ መተንተን ይቻላል። እንደምታውቀው ኢትዮጵያ ውስጥ ያለው ግጭት ቀላል አይደለም። በጣም cost እያደረገ ነው። በዚህ ሁሉ ግጭት ውስጥ እንግዲህ መንግስት survive እያደረገ ነው። Almost 4 5 ዓመታት እንግዲህ በግጭት ውስጥ ነው ያለ ነው። አማራ ክልል መጠነ ሰፊ የሆነው ለመደበኛ ውጊያ የማይመች ይሄ ምንድነው guerrilla warfare ብዙ cost የሚያደርግ ነው። መንግስትን መከላከያን ብዙ cost የሚያደርግ ነው። እዛ የተወጠረበት ነገር አለ። በእርግጥ አሁን ትግራይ ውስጥም ልክ እንደዚህ መጠነ ሰፊ የሆነ ግጭት ውስጥ ቢገባ በጠላትህ ወጥመድ ወይም በጠላትህ እቅድ ውስጥ ጦርነት ውስጥ አትግባ ይባላል አይደል? በዋነኛነት እንግዲህ የጦርነት እንትን ስትራቴጂ እንደሚቀይሱ ጸሐፊዎች ይህን የሚሉት እና ምናልባት TPLF እና ሻዕቢያ ዲዛይን የሚያደርጉትን የጦርነት እቅድ እንግዲህ መንግስት አስቀድሞ አውቆት ሊሆን ይችላል እና አሁን መግባቱ ከጥቅሙ በጣም ጉዳቱ ያመዝናል። ስለዚህ TPLF ን አጠቃላይ በ soft power ላዳክመው እና ውስጣዊ ቅዋሜ፣ ውስጣዊ ቀውስ እንዲባባስበትና ከውስጥ መፍረስ የሚችልበትን አማራጭ ልጠቀም የሚል አንድ option ተጠቅሞ እያስኬደም ሊሆን ይችላል። አንድ ነው። ሁለተኛ የወያኔ ሚዲያዎች ሲዘግቡ የሰማሁት ምንድን ነው፣ monitor ሳደርግ መከላከያ በብዛት ወደዚህ ወደ ድንበር ሄደው ለቀይ ባህር አይደለም፣ እንደውም የሻዕቢያና የ TPLF ን እንደ ብሎም አማራ ክልል ያለው የፋኖ ኃይል ጋር ሊፈጠር የሚችለውን የ political alliance፣ የ strategic alliance እሱን ለመቁረጥ ነው እያሉ እየዘገቡ ነው፣ የ TPLF ሚዲያዎች ማለት ነው። ያው የ TPLF ሚዲያዎች ታውቃለህ፣ ሲዘግቡ የራሳቸውን angle አላቸው። ያ angle ደግሞ ከ TPLF አኳያ ስለሆነ ማለት ነው። ምናልባት መከላከያ ወደ ድንበር ተመመ የሚባለው ከትልቁ ስትራቴጂ አንጻር የሚለው ነገር ህዝብ ከገዛው ሰፊ ተቀባይነት ሊያገኝ ስለሚችል ምናልባት በዚህ አንጻር ቀንብቦትም ሊሆን ይችላል እና የመከላከያ even ወደዛ መሄድ ራሱ ይህን alliance ለመቁረጥ ነው የሚል ነገር ነው። ግን ሲቆርጥ አላየንም እስካሁን። እንደፈለጋቸው ሲንሸራሸሩ ነው እያየን ያለ ነው። TPLF እና ሻዕቢያ ሁሉም ስራ እየሰሩ ነው። እንደውም አንድ ድምፀ ወያኔ ላይ ወየን ላይ የወጣ አንድ ድምፀ ወይን ነው የሚባለው ምንድን ነው ይሄ መጽሔታቸው?
አዎ፣ ድምፀ ወይን ጋዜጣ።
ወይን ጋዜጣ እዛ ላይ የወጣው ይላል ጦርነቱ ሊፈነዳ ነው። አዲስ አበባ ያለ ትግራዋይ፣ አዲስ አበባ ያለ የፖለቲካ ፓርቲ ከመሰደድ ካሁኑ ወደ ትግራይ ተሰብሰብ እያሉ ነው። እና ጦርነቱ ከፈነዳ የትኛውም ትግራይን አያስተርፍም ፌዴራል መንግስቱ የሚል ነገር ተናግሯል። እንግዲህ ሹክ ያለው ምንድን ነው? በጣም አደገኛ የሆነ እንግዲህ የጦርነት እቅድ አላቸው ማለት ነው። ወይ ፌዴራል መንግስቱ በጣም cost ሊያደርግ የሚችል እና የፌዴራል መንግስቱ ግብረ መልስ የከፋ ከሆነ TPLF እዚህ ያስቀመጣቸው agent ኦቹ አደጋ ስለሚወድቁ፣ በዛ ሰለባ ደግሞ በዛ ደግሞ ሽፋን ንጹሐን ጥቃት ውስጥ ሊገቡ ስለሚችሉ በዛ አኳያ ሲስለው ተመልክቻለሁ። ዞሮ ዞሮ እኔ የፌዴራል መንግስቱ ሻዕቢያና TPLF ላይ እያራመደ የነበረውን እንግዲህ የፖለቲካ ትርክት አሁን በጣም አቀዝቅዞታል። እውነት ለመናገር even የቀይ ባህርና የአሰብን ጉዳይ እኮ እኛ በጣም እንደውም መንግስት ረሳው ብለን ለማስታወስ ሁሉ በዚህ ሚዲያ ላይ በጣም በጣም አዘወትረን ስንወተውት ነበር እና እሱ ሁሉ አሁን እየተዘነጋ ነው። የአሰብ ትልቁ የአሰብና የቀይ ባህር ጉዳይ ጭራሽ አሰብና ቀይ ባህር እያለን ጭራሽ የኤርትራ ኃይል ራሳችን ግዛት ውስጥ ገብቶ ማለት ነው የፖለቲካውን ሜዳ እየመረጠልን ነው። እና ይሄ በፖለቲካ ስሌት ውስጥ ብዙ ሽንፈት የሚያሳይ ነው። እኔ መንግስት በምን መልኩ እያየው እንደሆነ ግራ ይገባኛል። አንድ ደግሞ እንደ ማሳረጊያ የማስቀምጠው ነጥብ ምናልባት መካከለኛው ምስራቅ የፈነዳው ጦርነት የመንግስትን እቅድ ሳያፋልሰው አይቀርም ይመስለኛል። እንግዲህ ወደ ድንበር አካባቢ በጣም እየተመመ ነው። ለምን እንደሆነ አላወቅንም። እኛም እንግዲህ ወደ ድንበር ሲተም ነበር መከላከያ ለቀይ ባህር ነው፣ ለአሰብ ነው፣ TPLF እና ሻዕቢያን ለመቁረጥ ነው፣ ምን እንደሆነ አልታወቀም። በጣም vague ነው፣ ግን ሲተም ነበር። ያ ነገር ሲቀየር አየን። ምናልባት Middle East ላይ የፈነዳው የፖለቲካ ትኩሳት እዚህም affect አድርጎ ከሆነ እሱን እንግዲህ በ rational የሆነ guess ልናስቀምጥ እንችላለን። የነዳጅ አቅርቦት ማጠር፣ mechanized ለማንቀሳቀስ መቸገር፣ እነሱ እነሱ ነገሮች አሉ። ዞሮ ዞሮ እንግዲህ ይሄ ይመስላል።
አዎ መልካም። የመጨረሻ ሊሆን የሚችለው ነገር ምንድን ነው? ሌላ ነገር እንኳን ባይደረግ እየሆነ ያለውን ነገር በማስጠንቀቂያም እኮ መግለጽ ህዝቡ የመረጋጋት ነገር ያያል። አሁን ህዝብም እኮ ጥያቄ እኮ አለው እኮ፣ ምንድን ነው ይሄ ነገር ሁሉ እዛ ሲደረግ ዝምታ መንግስት ለምን መረጠ? በዚህ ጉዳይ ላይ መንግስት ምንድን ነው ያለው አቋም የሚሉም ጥያቄ ስላለው ህዝብንም ማረጋጋት መቻል አለብህ። ቀጣይ ለምትወስደው እርምጃም coherent እንዲሆንልም የሆነ ነገርም ማድረግም መቻል አለበት የሚለው ጉዳይ ነው። እንግዲህ ይህን እንድናነሳ ያደረገን። ወደ ቀጣይ አጀንዳችን ስንሄድ ኢራን ለድርድር ስድስት ቅድመ ሁኔታዎችን አስቀምጣለች። በሚገርም ሁኔታ ኢራን ስድስት ቅድመ ሁኔታ ስታስቀምጥ ትላንትና ዶናልድ ትራምፕ ኢራን 48 ሰዓታቱ ዛሬ ጠዋት ነበር የሚያልቀው። ከዛ የኃይል እንትኗን እንዳለ ያወድምባታለሁ፣ ዜሮ ጨለማ አረጋታለሁ ኢራን የሚል ዝቶ ነበር። ከዛ በኋላ እንግዲህ በሆነ አደራዳሪ ነገር ጉዳዩን ለ5 ቀን አራዝም ያለው ወደሚል ነገር መጡ። ሲመጡ ግን ምንድን ነው ያሉ? ከኢራን ጋር ያለውን ጣጣችን ጨርሰናል አሉት። ተስማምተናል አሉ። ኢራኖች ብቅ አሉና ሌላ ኢራን አለ ወይ እዚህ እኛ የማናውቀው ዓለም ላይ ሌላ ኢራን አለ እንዴ? ምንድን ነው ይመች ተነጋገርን እኛ ምናምን በሚለው ነገር መጡና ጭራሽ እንዳውም ለመነጋገር ስድስት ቅድመ ሁኔታዎች መሟላት አለባቸው የሚል ነገር ነው ያነሱት። እና እንዳው እስቲ ምንድን ነው እስቲ እነሱን ሰፋ አድርገህ እስቲ።
እሺ፣ እኔ በጣም እንደውም ፈገግ ያደርገኝ መሰለህ፣ ከቀናት በፊት ከማን ጋር ነው የምንነጋገረው እንዳለ አመራሮችን እኮ ጨርሰናቸዋል ብሎ ነበር ትራምፕ። እና ማን ትዝ አለኝ መሰለህ፣ ልክ ይሄ ማን ነው ጻድቃን ገብረትንሳኤ እንትን ላይ ሲደርሱ፣ ደሴ ላይ ሲደርሱ ከማን ጋር የምንነጋገረው already ጦርነቱን ጨርሰነዋል የሚለው ቧልት ነው ትዝ ያለኝ። እና ትራምፕ እንግዲህ እንደ ወፈፍ ያደርጋቸዋል። አንዳንድ የፖለቲካ ሀሳባቸው በጣም ግራ የሚያጋባ ነው። በጣም በጣም የሚገርመው ምንድን ነው፣ ትልቁ እንደውም shocking የሆነው ይሄ በሆርሙዝ መስመር የሚያልፈውን የኢንተርኔት ኬብል እቆርጠዋለሁ ብላ ነበረ ኢራን። ይሄ ድንጋጤ ፈጥሯል። ይሄ ኬብል መቆረጥ ደግሞ በቀጥታ አፍሪካንና ኤዥያን ጨለማ ውስጥ ኢንተርኔት የሚባል ነገር እንዲቆም ማድረግ የምትችልበት ማለት ነው። እና ኢራን ቀላል ሀገር አይደለችም። በጣም የመደራደር አቅሟ ከፍተኛ ነው። እንግዲህ ኢንተርኔት እዛ አካባቢ ተቋረጠ ማለት ብዙ crisis ነው የሚያመጣው፣ ብዙ የኢኮኖሚ crisis ነው የሚያመጣው። አሁን ኢንተርኔት ዝም ብሎ ሰዎች ፌስቡክ እና ቲክቶክ ምናምን chat ማድረጊያ ይመስላቸዋል። ብዙ ህልውናችን ከኢንተርኔት ጋር የተቆራኘ ነው እና ያ ነገር even በረራዎች ሁሉ ይስተጓጉላሉ። ብዙ ችግር አለ እና ከዛ አንጻር ይህን እርምጃ ለመውሰድ አስጠንቅቃ ነበር። ያ አስደንግጧቸው ነው እንግዲህ 48 ሰዓት ሰጥተው ነበረ። ያንን አራዘሙት። ከዚህ በተጨማሪ ደግሞ በጣም ያስደነግጣቸው F-35 የተባለ ለማንም የማይሸጥ የአሜሪካ ልዩ ቴክኖሎጂ ማለት ነው፣ ከራዳር የሚሰወር፣ በራዳር የማይታይ፣ ኢራን በራሷ ማለት ነው ሀገር በቀል በሆነ መሳሪያ እንደመታችው ዛሬ ይፋ አድርጋለች። የመታችበት ደግሞ ቴክኖሎጂ ሙቀት በማነፍነፍ የመታችው ማለት ነው። F-35 ይባላል። ይህም አስደንጋጭ ነው። እንግዲህ ኢራን የምታወጣልን አዳዲስ ነገሮች እያወጣች ነው በየቀኑ፣ ምን አይነት ቴክኖሎጂ እያወጣች እንደሆነ ራሱ ግራ የሚያጋባ ነው እና መደራደሩ መነጋገሩ ሳያስፈልግ አይቀርም ስትመለከተው። እና ስድስት ቅድመ ሁኔታ ላይ ያስቀመጠችው ስድስቱም እንግዲህ ሸምቀቆ ነው። አንደኛው ዘመቻው እንዲቆም ነው። Immediately ዘመቻው መቆም አለበት ነው። ይሄ ዘመቻ መቆም አለበት ይላል። እሺ ይሄ እንኳን ለማቆም እሺ ይቻላል። ሁለተኛው ደግሞ በጣም ከባዱ ጦር ሰፈር Middle East ያላቸውን አሁን ጦር ሰፈር አላት አለ፣ ኩዌት አላት፣
UAE አለ፣ ሳውዲ አለ።
እነሱ እንዳለ እንዲነሱ እንግዲህ ትንሽ ከበድ እያለ ነው። እንግዲህ ሶስተኛ ያስቀመጠችው ካሳ ነው። እስካሁን የደረሰባት crisis ቀላል አይደለም። እንግዲህ ያን ካሳ አይደለም ካሳ ለመስጠት አሜሪካ ራሱ spend ያደረገችው በጣም በጣም በርካታ ቢሊዮን ዶላር ነው እና ካሳ ደግሞ ስትለው የአሜሪካን ኢኮኖሚ የሚያናጋ ነገር ነው። አራተኛ የኢራንን ሳተላይት ኃይሎች እንደነ ሂዝቦላ፣ ሐማስ ላይ ጥቃት መክፈቱ መቆም አለበት። ሂዝቦላ ማዳከም፣ ሐማስን ማዳከምም እሱም ሊቆም ይገባል የሚል ነው። በአምስተኛ ደረጃ ያስቀመጡት ሆርሙዝ አካባቢ ያለው ከዚህ ቀደም ያለው ልቅነት በአዲስ አደረጃጀት በአዲስ የጸጥታ መዋቅር እንዲዋቀርና ጥብቅ ቁጥጥር የሚደረግበት ለኢራን interest ያጋደለ arrangement እንዲመጣ የሚል ነገር ነው። ስድስተኛ ያስቀመጠችው ሚዲያ ነው። ሚዲያ ላይ እንደ ባለፈው እኛ ዘግበነዋል፣ ወደ 2 ሚሊዮን ዶላር አስከፍላለች የሚለው ይሄ የምዕራባውያን ሚዲያዎች ኢራንን ለማሰይጠን ሆን ብለው የዘሩት ፕሮፓጋንዳ ነው እና አሁን ፕሮፓጋንዳው ቀላል አይደለም፣ የጦርነቱ አንድ አካል ነው እና የምዕራባውያን ሚዲያዎች ለኢራን የሚስሉት ስዕል ወይም ደግሞ ኢራን በተመለከተ የሚያስቀምጡት ስዕልን እንዲቀንሱና የሚያቀራርብ የፖለቲካ ትርክት ወደፊት እንዲመጣ የሚል ነገር አስቀምጣለች። እንግዲህ ስድስቱም ሸምቀቆ ናቸው፣ ከባድ ሸምቀቆ ናቸው።
አዎ፣ እንግዲህ ኢራኖች አደገኞች መሆናቸውን የምታየው ነገር ምንድን ነው? Balance ኣቸውን እየጠበቁ ነው የሚሄዱ። Balance ኡ ምንድን ነው? ቀጥታ ጦርነት ከዓለምና ከእስራኤልና ከአሜሪካ ጋር ብቻ የሚደረግ ጦርነት አይደለም። እና አሜሪካና እስራኤል ጨዋታውን ሊያደርጉ የሚፈልጉ ምንድን ነው? ኢራንን against የዓለም ላይ ያሉት አገራቶች ጥቅም ልታስተጓጉል እንደተነሳች አድርጎ እንድሳል ነው የሚፈልጉ ነገር ላይ ከአሁን ይሄ እንትኑ ራሱ የኬብሉ መቁረጥ ራሱ ሁሉም ሀገር ነው ኢራን ላይ እንዲዘምት የሚያደርጉ ነገር ማለት ነው። ሆርሞዝን አልዘጋውም እያለች ነበር እሷ። ለምን ሌላ ሁሉም ዓለም ሀገራት ስለሚተባበሩ ያለችው እሷ የአሜሪካና የእስራኤል እንቅስቃሴ እዛ አካባቢ ዘጋው የሚል ነገር ነው ያስቀመጠችው። እነሱ ግን ሆን ተብሎ ዓለም ሁሉ እንዲነሳባት እንዲዘጋ ነው ያደረጉት። ስለዚህ ይህን balance ኧን እየጠበቀች ነው ይህን አሁን ያስቀመጠችው I think ስድስተኛ ላይ የተቀመጠው ቅድመ ሁኔታ እሱን balance እንዲጠብቅላት እና ኢራን ከሌላ ዓለም ጋር ጥያቄ እንደሌላት ነገር ነው። ግን በጣም አደገኛው ነገር እነዚህ ወታደራዊ base ኦች እዚህ ገልፍ አካባቢ ያሉት ማለት ነው ተነሱ ማለት ምንድን ነው?
ተነሱ ማለት አለቀ።
አሜሪካ እዛ አካባቢ የለሽም፣ እግርሽን ንቀይ እኮ ነው። ከዚህ እኮ እግሯን ነቀለች ቀን የእስራኤል ዕጣ ፋንታ ምን ይሆናል? አሁን እንግዲህ ጉዳዩ
ለእስራኤልም ትልቅ ቅርቃር ውስጥ ነው የሚከታት። የአሜሪካን ደግሞ interest በጣም አደገኛ የሆነ አጣብቂኝ ውስጥ ነው የሚገባው። አሜሪካ ልታደርገው አትችልም። ደግሞ አሜሪካ
የቀጠናው እኮ አሜሪካ ኢራን ልትሆን ማለት ነው።
በቃ የቀጠናው ሀያል።
ከዛ የፈለገቻቸው እነዚህን ገልፍ እነ ሳውዲን፣ እነ UAE፣ እነ ኳታር ምናምን እንደፈለገች እያደረገቻቸው፣ እነ ኩዌት እንደፈለገች እያደረገች ልትኖር ማለት ነው።
እነ ኳታር ምናምን መቆንጠጥ ትችላለች። ከዛ በኋላ
እሱ ይፈቀዳል ወይ? አሜሪካ ይህን እንዴት ነው የምትፈቅደው? እሺ ይህን ደግሞ ካልተቀበለች ጦርነቱ ዕጣ ፋንታ ምን ይሆናል? ምን ነገር ነው መታሰብ ያለበት ነገር።
እንደውም እኮ ትዝ ካለ ከትናንት ወዲያ ነው አይደለ? ከትናንት ወዲያ ምንድን ነው ያወጡት አሜሪካኖች? እቺ 90% የነዳጅ አቅርቦት፣ የኃይል አቅርቦት የሚነሳባት ደሴት አለች የኢራን። እሷን በመምታት የኢራንን አጠቃላይ ጨለማው ስንከትና እናሽመደምዳታለን የሚል ነገር ነው። ኢራን ደግሞ counter offensive የሆነው በጣም አደገኛው አንደኛ ቅድም ያልኩት ኬብል መቁረጥና ሁለተኛ ጋዝ፣ የተመረጡ የጋዝ እንትኖች አሉ፣ station ኖች አሉ መካከለኛው ምስራቅ ላይ ማለት ነው። እነሱን ማውደም ነው። ያ ደግሞ ማውደም ለአሜሪካም ለዓለምም በጣም አደገኛ ነው፣ አደገኛ ነው እና ከባድ ነው።
ለዓለም ስለዚህ ጦርነት እንደታሰበው አይደለም እየሄደ ያለ ማለት የሚቻልበት ሁኔታ አለ። አሜሪካኖች በቀላሉ ኢራንን ማንበርከክ የሚችሉ አድርጎ ነበር የቆጠሩት።
Miscalculate አድርገዋል።
ግን ነገሩ የሚሆን ነገር ስላልሆነ ያለው አማራጭ ምንድን ነው ማለት ነው? ወደ ድርድር መምጣት። ድርድር ስመጣ ግን አንድ በጣም መታሰብ ያለበት ነገር አለ። አሜሪካ ጦርነት ንግድ ነው ለአሜሪካ። ይሄ ሁሉ ወጪ ሲወጣ ሁለት ነገር ታስቦ ነው። አንደኛ ከጦርነቱ በኋላ ተመጣጣኝና ከዛ በላይ የሆነ ገቢ ለማግኘት ነው። ልክ ኢራን ቀን ጦርነት ብታስብ እንደዛ ነበር። ስለዚህ ከኢራን የሆነ የሚፈልጉት ነገር አለ ማለት ነው። አንድ እሱ። ሁለተኛ በገቢው በዚህ መንገድ ሳይሆን የ ideology የበላይነትን ማግኘትም እንደሌላ ትልቅ ድል ተደርጎ የሚታሰቡ። አሁን ሁለቱንም ሳያገኙ ዶናልድ ትራምፕ ከተመለሱ ምንድን ነው የሚጠብቃቸው ከአሜሪካ የሚለውን ነገር መታሰብ አለበት ማለት ነው።
Internal በጣም pressure ይኖራል እንዳልከው። እንደውም ይገርማል፣ የፖለቲካ ቀውስ ያጋጥማቸዋል ይባላል። እንደውም አንዳንድ ተንታኞች ሲያስቀምጡ ትራምፕ በዚህ ከኢራን ጋር ባለው ጦርነት ከተዳከሙና ቅድም ያልካቸውን የፈለጓቸውን የፖለቲካ ትርፍ ሳያገኙ ከቀሩ ለውስጣዊ የፖለቲካ ቀውሱ ይባባሳል እና ህዝባዊ ቅዋሜ በጣም ከባድ ይሆናል ነው የሚለው ያስቀምጡት ማለት ነው። Miscalculation ናቸው እንግዲህ እኚህ አያቶላን ከገደሉ በኋላ በጣም ይሄ ብሔራዊ ስሜቱ እንደተቀሰቀሰ ማሳያው ከትናንት ወዲያ ላይ አንድ ዜና የተመለከቱት ምንድን ነው፣ አውስትራሊያ ውስጥ ጥገኝነት ለመጠየቅ ሲዘጋጁ የነበሩ የሴት እግር ኳስ የኢራን ማለት ነው ጥገኝነት ጥለው ወደ ኢራን ለኢራን እንሞታለን ብለው ተመለሱ። ይህ ምንድን ነው? በፊት እንግዲህ ለኢራን ውስጥ ያለውን የፖለቲካ ክፍልፋይነት አሁን ወደ አንድ የብሔራዊ ስሜት እንዲቀሰቀስና አንድ ኢራን ልክ እንደ አንድ እንዲሆኑ አድርጓቸዋል። እና የትራምፕ miscalculation ነው እዚህ ሁሉ ቀውስ የከተተው።
አዎ፣ ሳቱት። ምንድን ነው መሰለህ የመሳታቸው ጉዳይ ማለት ነው። በቂ የሆነ አመፅ ነበር አያቶላዎች ላይ፣ ይሄ ምንድን ነው የ Islamic Guard ኡ ላይ ማለት ነው፣ የአብዮቱ guard ላይ ማለት ነው። በቂ የሆነ ተቃውሞ ስነሳ ነበር። በጉልበት ነበር ስታፍን የነበረችው ኢራን። እነሱ ያሰቡት ምንድን ነው? ኢራኖች እኛ ይህንን እርምጃ መውሰድ ስንጀምር ከውስጥ ያለው ደግሞ የ oligarchy ው የአብዮቱ guard በጣም አደገኛ oligarchy ነው። የሚገርም በዘረፋው በምኑ እንዳለ ሁሉ ነገር ይዞ ያለው ይህንን ኢራን ህዝብ መሸከም አልፈልግም። ስለዚህ በዚህ ጉዳይ ላይ grievance ስላለ እኛ ዘመቻውን ስንጀምር በዚህ ዘመቻ ተበረታቶ regime changing ያመጣል የሚል ግምት ነበረ።
Miscalculation ነው።
ኢራኖችን አልተረዷቸው። ኢራኖች የአገርን ብሔራዊ ጥቅም፣ አገር የምትባል ኢራን የምትባለው ሀገርን compromise ማድረግ አልፈለጉም።
Almost nation state ናቸው እኮ አይደል?
አዎ። ስለዚህ አልፈለጉምና ተውት፣ ያኛውን ነገር hold አደረጉትና ልዩነታቸውን ያ ሁሉ ሲሰለፉለት ያ ሁሉ ሲፈጩበት የነበረውን ጉዳይ ተውትና ጭራሽ ውጭ ከሄዱበት ወደ መመለስ ነገር አመጡት ማለት ነው። ይሄ ራሱ በደንብ ጥናት የተደረገ ነገርም አይመስልም ማለት ነው።
በጣም ትክክል ነህ።
I think ውድ አድማጭ ተመልካቾቻችን፣ እስቲ እናንተም በዚህ ላይ አሜሪካ ዕጣ ፋንታው ምንድን ነው? አሁን ኢራን ያቀረበችውን ስድስቱን ቅድመ ሁኔታዎች ትቀበላለች? አልቀበልም ካለችስ ምንድን ነው የሚመጣው ነገር? ባለፈ እንደዛተችው ከ5 ቀን በኋላ እንዳለ ኢራንን ጨለማ ታደርጋለች። ኢራንን ጨለማ ካረገችው ደግሞ ኢራን በተመጣጣኝ የምትወስደውን እዚህ ጋዝ አምራች አገራቶችን እንዳለ መሰረተ ልማታቸውን ካወደመች ዓለም ምን ዕጣ ፋንታ ይኖረዋል? ነዳጅን በተመለከተ። ስለዚህ ይሄ ነገር ሁለቱም ነገር እንደማቻቻል ይቻላል። ኢራንና አሜሪካን ጦርነት ማስቆም የሚቻልበት ምን ቢሆን ነው፣ እንዴት ሊቆም ይችላል የሚለው ጉዳይ ላይ የየራሳችሁን ሀሳብ እንድሰጡን እየጠየቅን ሶስተኛ አጀንዳችን እንግዲህ ወደ ሶስተኛው አጀንዳችን ስንሻገር የሱዳኑ እንግዲህ የወታደራዊ መሪና ፕሬዝዳንት ጀነራል አልቡርሃን ኢትዮጵያን በዳግም ክስ እንግዲህ አቅርቧል። ኢትዮጵያ ላይ ከዚህ በፊት ባለፈ ቤኒሻንጉል ክልል ውስጥ ኢትዮጵያ በ UAE አማካኝነት የድሮን base ን አዘጋጅታለች። የፈጥኖ ደራሹ ኃይል ከዛ የተነሳ ነው የሚያጠቃን፣ አንዳንዴ ደግሞ ከባህር ዳር እየተነሳ ነው የሚያጠቃን የሚል ክስ ነበር ሲያቀርቡ የነበረው። አሁን ደግሞ ምንድን ነው ያመጡት? የብሉ ናይል ኃይል እና የፈጥኖ ደራሹ ኃይል አሶሳ መሪዎች አሶሳ መቀመጫ ሆነው ጦሩ ከአሶሳ ተነስቶ ኩምሩክ የምትባለው ግዛትን ሊቆጣጠር ጥቃት ከፍቶብኛል የሚል ውንጀላ ነው። ይህን ያቀረቡ ማን ነው? የአልቡርሃን ወታደራዊ መሪ የሆነ ስሙ ያልተገለጸ እንግዲህ ሱዳን ትሪቢዩን ነው ይዞ የወጣው። ይሄን ነው ያለው በአልቡርሃን በኩል የሚል ነገር መጣ። እንዳው ይሄ ነገር ተደጋጋሚ እየሆነ መጣ። ከዚህ በፊት I think ሮይተርስ ነው ያወጣው ዘገባው። ሮይተርስ ያወጣው ቤኒሻንጉል ክልል ውስጥ የ UAE ያደራጀችው የድሮን base ተገንብተዋል። ይህንን base ደግሞ የሚጠቀመው ፈጥኖ ደራሹ ነው የሚል ነገር እና ቀጥታ ኢትዮጵያ በሂደት ውስጥ እጇን እንዳስገባች ሮይተርስ አወጣ። በኋላ ከኢትዮጵያ ባለስልጣናት ጋርም አልተስማማም፣ ከሀገርም ተባሯል ዘገባ ያዘገቡት እንትኖቻቸው ማለት ነው። አሁን ደግሞ የመጣው ነገር ምንድን ነው? በድሮን ብቻ አይደለም። ጦር አመራሮቹ የብሉ ናይል ጦር አመራሮች እና የነዚህ የፈጥኖ ደራሹ አመራሮች መቀመጫቸውን ያደረጉት አሶሳ ከተማ ነው፣ የቤኒሻንጉል ዋና ከተማ። ጦሩ ከዚህ ተነስቶ ነው መጥቶ ኩምሩክ የምትባለውን ቦታ ጥቃት የፈጸመበት የሚል ነገር መጣ። እንዳው ይህን ነገር ሰማ ወዴት መጣ ወሰደኝ መሰለ። ይህ ነገር እውነት ከሆነ በደርግ ጊዜ እንደዚህ ነበር። SPLA ን እዚሁ አካባቢ area ላይ ነው የሚያደራጇቸው። እሱን ይዞ እስከ ምዕራብ ወለጋ፣ የቀድሞ ምዕራብ ወለጋ እስከሚባል ድረስ ነው base ኣቸው የነበረው። ሲያመች ይዋጋሉ፣ ውስጥ ይዋጋሉ። ሳያመች ሲቀር ደግሞ እዚህ የደርግ መንግስት ላይ ያመጹትን ኃይሎችን ይከላከላሉ። አሁን ይሄ በግልጽ በሆነ ሁኔታ ጦሩ መኪናውም የተንቀሳቀሰ ከቤኒሻንጉል ክልል ነው የሚል ነገር ነው ክስ የቀረበ ያለው እና ኢትዮጵያ መንግስት ተመሳሳዩን አቋም በቃ በይፋ ገባበት ወይ እንድንል ጥያቄ እንድናነሳ ያደረገ ማለት። ይሄ ከሆነ እርግጥ ነው ሁል ጊዜ የሀገርን ብሔራዊ ጥቅም ነው። ሱዳኖች ከተከፋፈሉ ከአንደኛው ከኢትዮጵያ ጋር ወገን እንደሚሆን ይሄ የኖረም ነገር ነው። በኃይለሥላሴ ዘመንም በደርግ ዘመንም አሁንም ሊቀጥል የሚችለው ይሄን ነገር ነው። የሀገርን ብሔራዊ ጥቅም ለማስከበር ከፈለግ ለምን አልቡርሃን ይታወቃል። በህዳሴ ግድቡ ላይም በተመለከተ እንደዚሁም ደግሞ የግዛት ይገባኛል የሚለውን በዚህ አልፋሻጋ አካባቢ ያለውን ነገር የግብፅ ተላላኪ በመሆን የኢትዮጵያን ብሔራዊ ጥቅም የሚነካ እንቅስቃሴ የሚያደርግ ኃይል ነው። ከዛም በላይ ደግሞ የመሀል ሱዳን elite እንደመሆኑ መጠን ይሄ ጽንፈኝነትም አለው፣ ሃይማኖታዊ ጽንፈኝነትም ያለው ኃይል ነው። በአንጻሩ ይሄ ጀነራል ዳጋሎ የዳር ሀገር ሰው ስለሆኑ የሃይማኖት ሙስሊምም ቢሆኑ ጽንፈኛም አይደሉም። የህዳሴ ግድቡ ላይ ያላቸውም moderate የሆነ ሀሳብ ነው ያላቸው። እንደዚሁም ደግሞ የአልፋሻጋ ምናምን ግዛት ይገባኛል የሚል ጥያቄ አያነሱም። የግብፅን ተላላኪ አይደለም። ስለዚህ ይሄ ኃይል አሸናፊ ሆኖ መውጣት የኢትዮጵያ ብሔራዊ ጥቅም ስለሚከበር ለዛ የሆኑ በቀጥታ እንደዚህ እጃችን አስገብተንበት ይሆናል ወይ የሚለው ነገር እስኪ ሀሳብን እዚህ ካለ።
በጣም ግሩም። አንድ የማስተውለው ክፍተት ምንድን ነው? የግብፅ involvement ሱዳን ውስጥ ማለት ነው፣ የኢትዮጵያ በ involvement ደረጃ ማለት ነው በሚዲያ ሲጮህ አትመለከትም። ግብፅ በጣም እስከ አንገቷ የተነከረችበት ጦር አለ፣ ጀነራሎች ሁሉ ባለፈው እኛ በድሮን የተገደለ ጀነራል እኮ ዜና አቅርበናል።
ጦር ሁሉ አለ፣
በዛ ደረጃ ይደረሳል። ግን የግብፅ involvement ግን በኢትዮጵያ ደረጃ ሲጋንን ነገሩ ሲጦዝ አትመለከትም። እኔ የኢትዮጵያ መንግስት እሳትን በእሳት መሰለኝ እዛ አካባቢ አሁን ቤንሻንጉል አካባቢ አንድ የግብፅ አጠቃላይ የነደፈችው ስትራቴጂ ነበረ። በአልቡርሃን አማካኝነት ያንን በቤንሻንጉል መስመር ከህዳሴ ግድብ ጋር በተገናኘ የፖለቲካ instability መፍጠር አስባ ነበረ እና ያንን እንዳሰበች እንግዲህ እሳትን በእሳት ነው የምታጠፋበት የራስ መንገድ አለ። ያን ስትራቴጂ በመከተሉ ትንሽ ጩኸት በርክቷል። አሁን እና አልቡርሃን ጩኸት ከበረከተ እንግዲህ በጣም ምቱ ሲበዛ ነው ማለት ነው። አሁን ከኢትዮጵያ የተነሳው እንዲያደረገኝ እንዴ ከ2 ሳምንት ነው ከ3 ሳምንት በፊት እኮ በቃ እናጠፋቸዋለን ጨራርሰናል፣ ካሁን በኋላ RSF ማንም የሚያድነው የለም ብለዋል እኮ በአደባባይ ወጥቶ ማለት ነው። እንደዛ ካሉ በኋላ አሁን ደግሞ በቃ ከኢትዮጵያ የተነሳ ጥቃት ከፈተብን ማለት ከእውነታው ጋር የሚጋጭ ነገር ነው። በእርግጥ የኢትዮጵያ involvement የትኛውም መሪ ቢመጣ፣ የትኛውም ፓርቲ ቢመጣ፣ የትኛውም መንግስት ቢመጣ እዛ አካባቢ involve አለማድረግ በፖለቲካ መድረክ ላይ እጅግ እንደ አላዋቂነት የሚቆጠረው።
እና ብሔራዊ ጥቅምን አስከብራለሁ ስትል በሀገር ደረጃ በጸሎት አይደለም ወይም በመንፈሳዊ ልምምድ አይደለም፣ practical የሆኑ የፖለቲካ የሚፈልጋቸው practical የሆኑ ስራዎችን እየሰራ ነው ማለት ነው። እና መሬት ላይ ያለው ነገር እዛ አካባቢ እንግዲህ እንደምታውቀው ህዳሴ ግድብ በጣም አይን የተጣለበት ነው። ግብፅ ማንኛውንም አማራጭ ልትወስድ ትችላለች። በአልቡርሃን እንደው ጠንክሮ ወጥቶ ቢሆን ኖሮ ኢትዮጵያ አደጋ ውስጥ እንደምትወድቅ አትጠራጠር። አሁን አልቡርሃን በቃ RSF ን እንዳለ ድራሹን አጥፍቶ ማለት ነው ሱዳን ውስጥ monopoly violence ቢያውጅ ቀጥታ ወደ አልፋሽጋ ነው የሚሄደው። አልፋሽጋ ላይ እንደውም ገፋ አድርጎ የሚገባኛል መሬት ምናምን ሊይዝ ይችላል። ያ ደግሞ ኢትዮጵያ ላይ እንግዲህ ያለውን temperature ትመለከተዋለህ፣ እንግዲህ የፖለቲካ temperature። ከዛ ባሻገር ደግሞ ከ TPLF ጋር ያለውን ቁርኝት ታውቀዋለህ። እና እንደውም መንግስት በሚገባው መልኩ እየሄደ ነው አይሄድም የሚለው ነገር በደንብ ጥናትም ይፈልጋል። ከዚህ በላይ መሄድ አለበት ብለህ ታስባለህ፣ በደንብ ከተጠና ማለት ነው። ከሮይተር በፊት እኮ ያወጣው የአልጀዚራ ነበር አረብኛው። አልጀዚራ ደግሞ politically charged የሆነ ነው፣ ideologically charged የሆነ ተቋም ነው። እንደምታውቀው እነ ግብፅ፣ ሌሎች የአረብ ሀገራት ከበስተጀርባው የሚፈልጉትን ideology እንደሚያሾሩ ይመለከታል። እና demonize ማድረግ የኢትዮጵያ የቀጠናው ረባሽ፣ የቀጠናው አተራማሽ እንደሆነች የሚለውን ነገር እሱን የፖለቲካ image እንዲገዛ ነበር የሚፈልጉት። ከዛ ባሻገር ማለት ነው። ግን አሁን አንዳንድ ለምሳሌ የፖለቲካ ኃይሎች መንግስትን የሚቃወሙ ማለት ነው። መንግስትን መቃወም ትችላለህ፣ በተለያየ ፖሊሲ አማራጭ፣ በአጀንዳ፣ ከብሔራዊ ጥቅም መቃወም ትችላለህ። ነገር ግን አሁን ልክ እንደዚህ አይነት ለምሳሌ ሁሉንም የሀገሪቱ ዜጎች አንድ ሊያደርግ በሚችሉ አጀንዳዎች ላይ ስትቃወም ግን አንደኛ ፖለቲካውን አለመረዳት ነው። ከዚህ ቀደም የነበሩ የፖለቲካ ኃይሎች አሁን በጣም ይጸጽታሉ። ለምሳሌ ኢህአፓ፣ TPLF በአልጀ ማን ነው
ዚያድ ባሬ
ያራመዱት የፖለቲካ እንትን አለ። ምንድነው? ለጊዜያዊ ብሔራዊ ጥቅም ነው እንጂ ለአጠቃላይ ለጊዜያዊ የፖለቲካ ትርፍ ነው እንጂ ለብሔራዊ ጥቅም የሚለው ነገር አለ። እና ሱዳን ውስጥ involve ማድረግ የትኛውም ኃይል ስልጣን ላይ 4 ኪሎ ቢገባ ሊያደርገው የሚችለው ነገር እኔ ምንም የሚነወርም ነገር
አዎ፣ አንዳንድ እንግዲህ ከእውቀት ማነስም የኢትዮጵያ መንግስት በሱዳን ውስጥ የሚያደርገውን ነገር የሚተቹም ጋዜጠኛ ነኝ የሚልም ተንታኝ ነኝ የሚልም ብዙ አለ። ያው እርግጥ ነው ወይ የግንዛቤ ችግር ነው ወይ ደግሞ ዋና ዓላማው ያ ግለሰብ ተላላኪነቱ ለኢትዮጵያ ብሔራዊ ጠላት ለሆኑ ሀገራቶች ነው፣ ተጠሪነቱ ለኢትዮጵያ ስላልሆነ ማለፉ ነው የሚሻለው። ወደ መጨረሻው አጀንዳ እንሂድ እስኪ። መጨረሻው አጀንዳ አጠር አድርገን እንያት። በጣም ምንድን ነው ይሄ ፌዴራሊዝም፣ የኢትዮጵያ ፌዴራሊዝም በተመለከተ አዲስ ነገር መጣ። ምንድን ነው የሚሉት? የአስተዳደር ወሰን ነው እንጂ በብሔር ማንነት ላይ የተካለለ አይደለም የሚል ነገር መጣ። ምንድን ነው የሚባለው?
በብሔር ብሔረሰቦች ህልውና ላይ የተቃጣ
የልጅ ክፉ በስም ይደግፉ የሚባል ነገር አለ።
ክፉ መልከ ጥፉ በስም ይደግፉ፣
መልከ ጥፉ በስም ይደግፉ የሚለው ነገር አሁን ይህንን ድጋፍ ለማድረግ ይህንን ፌዴራሊዝም አሁን አዲስ ነገር ደግሞ እየሰማን ነው። By the way በተለይ የሆነ አንድ ቡድን አለ ስልጣን የሌለው ግን እዚህ ባለስልጣን አካባቢ ሲንቀሳቀስ ታያለህ። ነገሮች ሁሉ አቅጣጫ የሚሰጥ ኃይል አለ፣ ማህበራዊ ሚዲያዎች ላይ ያሉት ኃይል ማለት ነው። እነሱ ናቸው አሁን ይህንን ፌዴራሊዝም ትንሽ ቆይቶ መተቸት ራሱ እንደ ውርደት ልክ ትዝ ይልሃል ወያኔ ወደ ማብቂያው አካባቢ ማለት ነው 2004፣ 2005፣ 2006 አካባቢ መንግስት ሰራተኛ እንዴት አድርጋ ታሳቅቃለች መሰለህ ኢህአዴግ ወያኔ ማለት ነው። ከመንግስትን ትቃወማለህ ትለውና ማለት ነው። በቃ መንግስት ሰራተኛ መቃወም ራስ መብት እንደሆነ ማለት ነው። ይሄ ህገ መንግስት ብለህ ብትወስዶና የጸደቀ ነው ብለህ እንኳን በፈለገ መንገድ ውስጥ ሆኖ የጸደቀ ነው ብለህ ብታስብ በተቃውሞ ጭምር እኮ የጸደቀ ህገ መንግስት ነው። በድጋፍ ብቻ ለአንተ ከተቃውሞት ውስጥ አንዱ ልትሆን ትችላለህ። መብት ነው። Criticize ማድረግ ትችላለህ። እና እንደ ኃጢአት እንደ ወንጀል እንደሆነ ያደርጋል የምታቀርበው ነገር ነበረ። አሁን ተመሳሳይ ጨዋታ እየመጣ ነው። አንደኛ ፌዴራሊዝሙ ከስሪቱ ውጭ የሆነ ስም ሊሰጡት የተሰራው ፌዴራሊዝሙ በብሔር ነው። ሲያመጡ በቋንቋ በመልክዓ ምድር ምናምን ነው የደቡብን ጉዳይ ያነሳሉ። ደቡብ የነበረው የተለያየበትን መንገድ ያነሳሉ። ነገር ግን በ fact ኡ ካየን በዘር ካልሆነ አማራ ክልል ውስጥ ያለ አንድ ትግራውያን ስልጣን ላይ የሚወጣበት ሁኔታ አለ ወይ? እስቲ ካቢኔ ውስጥ ቁጠርልኝ።
የለም።
ኦሮሚያ ክልል ውስጥ አንድ አማራ እዛ ተወልዶ ያደገ እዛ የተማረ ስልጣን ላይ የሚወጣበት ካቢኔ ውስጥ ትቆጥርልኛለህ ወይ? ለምንድን እነዚህ ሰዎች exclude የሆኑት ሁለቱም ቦታዎች ላይ?
መሰረታዊ ባህሪ ማለት ነው።
ፌዴራሊዝሙ መሰረታዊ ባህሪ ነው። እንዳውም ከዛ አልፎ ፌዴራሊዝሙ አንዳንዴ አሁን ደግሞ በጽሁፍ ያልተነገረለት
ወደ ዲኤንኤ ወርዶ
ከዛ አልፎ ሃይማኖቱንም ልባስ እየለበሰ ነው።
ምንም ግልጽ ባልሆነ መንገድ ማለት ነው። ግልጽ ባልሆነ መንገድ ስልጣን ላይ የሚወጡ ሰዎች ከዚህና ከዚህ ሃይማኖት ነው የሚባልበት አይነት ነገር ሁሉ በየትኛው አዋጅ እንደሆነ የማይታወቅ ነገር የሆነ ሃይማኖትን exclude ሲያደርግ ታያለህ። ይህን አሁን አምጥተህ የአስተዳደራዊ ወሰን ነው ስትለው ቀደህ ልጥለው ነው ቤኒሻንጉል ያለውን ቤኒሻንጉል ክልል እነዚህ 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 ናቸው ብሎ አይዘረዝርም። ሌሎቹ ደግሞ by default እየፈጸሙ አይደል እንደ ኖሩት? ሌሎች ክልሎች አስገብቶት ያውቃሉ? ካቢኔዎቻቸውን እስኪ ቁጠሩ እስኪ። ሌሎች ብሔሮች እናንተ ክልል ውስጥ ያሉትን ብሔሮችን በአመራር ደረጃ አስተናግዶ አስገብቶት ያውቃሉ? አይደለም። እሱን እኮ ግማሽ ነው ተብሎ ይገለል የለ እንዴ? ግማሽ ነው ተብሎ እኮ ይገለላል እኮ። ይሄ ንጹህ አይደለም ተብሎ ማለት ነው። ይሄ ንጹህ አይደለም ግማሽ አለበት ተብሎ ማለት ነው ይገለላል እኮ። ይሄንን ለምንድን ነው አሁን ዛሬ ስሙን አቆለጳጵሶ ቅባት ቀብቶ አይደለም ለአስተዳደር ወሰን ነው እንጂ ለምናምን ነው ተብሎ የሚቀርብበት ነገር አለ ወይ? እርግጥ ከሆነ fact ኡን ይዘህ መነጋገር የሚቻል ከሆነ መነጋገር ነው። ስትነጋገር ግን እስከዚህ ድረስ ወጥተህ መነጋገር ነው። አሁንም ታውቃለህ፣ እኔ የገባኝ ነገር እንትንትንና ጉዳዩ ግን እንዳይነሳ ይደረጋል። ጉዳዩ እንዲነሳ አይደረግም። ገብቶሃል አይደል? አይ ይሄ ማለት ምናምን ይባልና ግን እዛ ውስጥ ያለውን ቆሻሻ ነገር እንዲነሳ አይደረግም። አሁን ይሄን ለመከላከል የሚካሄድበት እስቲ እዚህ ላይ ሀሳብ ካለ።
በጣም አስገራሚ ነገር ነው እንዳልከው ያነሳው ሀሳብ። እንግዲህ በወያኔ ዘመን ብዙዎቻችን ይህን ህገ መንግስት ይህን ፌዴራል ስርዓት አጥብቀን ምንኮንነው ከስሜት ሳይሆን ከንባብ፣ ከተጨባጭ ተሞክሮ፣ ሌሎች ሀገራት ያለፉበትን ሁነት በደንብ በማየት ነው አይደል? ብዙ የፖለቲካ ሊቃን ይህን ነገር የሚቃወሙት ማለት ነው። አሁን የአፈጻጸም ችግር ነው እንጂ ያለበት በመሰረታዊነት ችግር የለበትም የሚልም ሀሳብ አለ እዛ ውስጥ። እንግዲህ በባለፈው ህወሓት ኢህአዴግን ስንሞገተው የነበረው ሀሳብ ተንከባሎ cosmetic ተቀብቶ በቃ የፌዴራል ስርዓቱም ህገ መንግስቱም okay ነው ወደሚል የፖለቲካ ትርክት እየተሸጋገረ ነው የሚል ነገር ድምዳሜ ልንደርስ ነው። በጣም ቀላል እኮ ሀሳብ ማንሳት ይቻላል። ህገ መንግስቱ አንቀጽ 8 ላይ ሉዓላዊ ስልጣን ለብሔር ብሔረሰቦችና ህዝቦች ይሰጣል። Okay፣ በምን ይገለጣል? በአንቀጽ 39 የራሳቸውን እድል በራሳቸውን የሚወስኑበት ክልል ተሰጣቸው እስከ መገንጠል። ከዛ በኋላ እችን article ይወስዱና የክልል ህገ መንግስቶች ለአንድ ብሔር ወይም ደግሞ ልክ ቤንሻንጉል ውስጥ ለአምስት ብሔር ባለቤትነት የሚሰጡበት ሁናቴ በደንብ የተመቻቸ ነው። ይሄ እኮ የሚወሻሽ ነገር አለ። ባለቤትነት መገለጫው በምንድን ነው? በተወካዮች ምክር ቤት ውስጥ፣ በ state መዋቅር ውስጥ፣ በጸጥታ መዋቅር ውስጥ የሌላ ብሔረሰቦች ማለት ነው ምን ያህል ተወካይ ያላቸው? ቅድም አንተ ግሩም አድርገህ አንስተዋል። ቤንሻንጉል ውስጥ ያለ የኦሮሞ ብሔር ተወላጅ እና የአማራ ብሔር ተወላጅ እኮ በነገራችን ላይ ክልል ውስጥ ማለት ነው ከበርታ መሳይ ቀጥሎ አማራና ኦሮሞ ናቸው majority። እነዚህ ሁለቱ ብሔረሰቦች ማለት ነው ቤንሻንጉል ውስጥ stateless ናቸው። Stateless ያደረገ፣ ሀገር አልባ ያደረገ የፌዴራል ስርዓት አወቃቀር የብሔረሰቦች ባለቤትነት የላቸው የሚለው ቀልድ በጣም ገርሞኛል። ማለት ይሄ ነገር በደንብ መመርመርና መሞገት አለበት። ብሔረሰቦች እንደ ርስት ነው የተሰጣቸው። ለምሳሌ ኦሮሚያ ክልል ወደ 40 ብሔረሰቦች አሉ ይባላል። ኦሮሚያ ክልል ውስጥ በዋነኛነት በባለቤትነት የተሰጠው ለኦሮሞ ብሔር ነው አይደል? So called ምንም እንኳን ሊቃኖች እዛ ጋር manipulate አድርገው የብሔረሰብ ሊቃኖች የፈለጋቸው manipulate ቢያደርጉት ማለት ነው። ህዝብ የስልጣን ባለቤት አይሆንም። አሁንም በዚህ ፌዴራል ስርዓት actually ግን ሊቃኖች የብሔረሰቡ ሊቃኖች ስልጣን ይዘዋል በህዝብ ስም ማለት ነው። አማራ ክልል ብትሄድም ልክ እንደዛ ነው። እና ሌሎች ብሔረሰቦች በእርግጥ ለምሳሌ የባህር ዳር ከንቲባ ለመሆን አንድ ትግራይ ይችላል።
እሱን እኮ
የወለጋ ከንቲባ ለመሆን አንድ የሲዳማ ተወላጅ መሆን ይችላል።
No፣ እንደዛ ብቻ አይደለም እኮ፣ በተወላጁ ራሱ አሁን እኩል መብት ሰጥቷል ይላል አይደል? አይሰጥም፣ አይሰጥም፣ እንደዛ ይለያል እኮ አልኩ እኮ። አሁን ለምሳሌ እኮ significant number of ይሄ ኦሮሞ ልዩ ዞን ከምትለው ውጪ አማራ ክልል ውስጥ እኮ አለ እኮ፣ ደብረ ብርሃን እኮ አለ ኦሮሞ ተወላጅ። ያመጣዋል ወይ? የካቢኔ አባል ያደርገዋል ወይ? ስልጣን ይሰጠዋል ወይ? እዚህ ጉዳይ ላይ ማለት ነው። እኔ እሱ ነው by being culture ኡ ምኑ ምኑ አማራ ሆኖ አማርኛ ተናጋሪ ሆኖ ኦሮሞ በመሆኑ ብቻ እዛ ጋር ስልጣን ውስጥ ይከተዋል ወይ? ኦሮሚያ ውስጥ ይከታል ወይ? ወይ አንድ ሲዳማን ወይ አማራን ወይ ጉራጌን የሆነ ሰው ማለት ነው። Even ኦሮምኛ አፋን ኦሮሞ ተናጋሪ ሆኖ ምን ሆኖ ያመጣዋል ወይ? ወደዚህ ውስጥ ያመጣል ወይ? ያንተ አይደለም እያለው አይደለም ወይ? እንዴት ነው የአስተዳደር እንትን ብለህ ልትወስድለት የሚችለው?
ኦሮምኛ እየተናገሩ ቅድም ቅድመ አያታቸው ጀምሮ እዛ ይኖሩ ማለት ነው የአማራ ብሔር ተወላጆች ኦሮሚያ ክልል ውስጥ አይ ብሔረሰባችሁ እኮ ከዛኛው ወገን ነው ተብለው እኮ ሲፈናቀሉ አይተናል። ገብቶሃል? የፌዴራል ስርዓቱ
ነው። ስለዚህ የፌዴራል ስርዓት ብሔር ላይ የተመሰረተ አይደለም። ለአስተዳደራዊና ደግሞ ምንድን ነው ያሉት? አንዴ እኮ ሰውዬ እኮ ሲናገሩ ሰማ ነው እኮ አዱ የዘገበው ማለት ነው። ምንድን ነው ተባለው?
ይሄ የአፈጻጸም ችግር ስንት ዘመን ነው አፈጻጸም? ወያኔ አፈጻጸም 40 ዓመት ነው እንደ የአፈጻጸም ችግር የሚገጥመው ፌዴራሊዝሙ።
ወያኔ እኮ እንደዛ ነው የሚለው።
ስለዚህ በዚሁ እንግዲህ ውድ አድማጭ ተመልካቾች እናንተ እስቲ በዚህ ላይ አሁን ያለው ፌዴራሊዝም really የአስተዳደር ወሰን ነው እንጂ የብሔር ማንነት ላይ የተመሰረተ አይደለም ብሎ ነገር ምን ያህል ያስኬዳል? በእውነታው መሬት ላይ ባለው ሁኔታ እውነታውን የአስተዳደር ወሰን ተደርጎ ነው እያገለገለ ያለው ወይስ የብሔር ማንነት አገር አድርጎ ነው እያገለገለ ያለው የሚለው ጉዳይ ላይ የየራሳችሁን ሀሳብ እንዲሰጡ እየጠየቅን
እንደውም እዚህ ጋር ይቅርታ ከመቋጨት በፊት ወያኔ ብዙ ጊዜ የትግራይ ሉዓላዊ ግዛት አለ የሚለው፣ የትግራይ ሉዓላዊ ግዛት
ያ
ሉዓላዊ ግዛት
እዛ ደግሞ እኮ በጣም ይብሳል እኮ፣ ምንም አይነት intolerant ነው። እዛ ደግሞ ትግራይ ክልል ደግሞ አሁን አለ አማራዎች አሉ በአንድም በሁለት ማለት ነው። ተው እሱን፣ ወልቃይትን ትግራይ ግዛት ውስጥ በነበረበት ዘመን ለወልቃይቴዎች የአመራርነት የሚሰጥ ሰው ነበረ ወይ?
የለም እኮ አልኩህ እኮ፣ ያ እኮ ነው። በጣም እኮ ቧልት ነው።
እንግዲህ ውድ አድማጭ ተመልካቾቻችን እናንተ በዚህ ጉዳይ ላይ ሀሳባችሁን እንድትሰጡን እየጠየቅን የዛሬውን ዕለታዊ ዝግጅታችን በዚህ ያጠቃልናል። ሌላ ጊዜ እስክንገናኝ ድረስ መልካም ቆይታ።